ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ዛሬ ደግሞ እንግሊዘኛ ፊደሎችን በአማርኛ መጻፍ አራት ፊደሎችን እናያለን ማለት ነው። እንደ ባለፈው ክፍል የመጀመሪያው ፊደል J ነው። JE ጀ፣ JE ጀ፣ JU ጁ፣ JU ጁ፣ JI ጂ፣ JI ጂ፣ JA ጃ፣ JA ጃ፣ JE ጄ፣ JE ጄ፣ J ጅ፣ J ጅ፣ JO ጆ፣ JO ጆ። ስለዚህ የጀ ቤተሰብ በ J ይወከላል ማለት ነው። ስድስተኛ ፊደል J ብቻ ጅ ተብሎ ነው የሚነበበው ማለት ነው። ከዛ ሁለተኛ ፊደል ገ ነው። GE ገ፣ GE ገ፣ GU ጉ፣ GU ጉ፣ GI ጊ፣ GI ጊ፣ GA ጋ፣ GA ጋ፣ GE ጌ፣ GE ጌ፣ J ግ፣ ጅ ግ፣ JO ጎ፣ JO ጎ። ስለዚህ የገ ቤተሰብ ደግሞ በ G ይወከላል ማለት ነው። ስድስተኛ ፊደል G ግ ተብሎ ነው የሚነበበው። J ደግሞ ጅ። አሁን እነዚህ ሁለቶች የ J እና ጅ ይመሳሰላሉ፣ የትንሽ ግራ ያጋባሉ። ስለዚህ ጅ ግ ተብሎ ነው የሚነበበው፣ J ደግሞ ጅ ተብሎ ነው የሚነበበው ማለት ነው። Okay፣ ሌላው ፊደል ደግሞ ጠ ነው። የጠ ቤተሰብና የተ ቤተሰብ በ T ነው የሚወከል ሁለቶችም ማለት ነው። So TE ጠ፣ TE ጠ፣ TU ጡ፣ TU ጡ፣ TI ጢ፣ TI ጢ፣ TA ጣ፣ TA ጣ፣ TE ጤ፣ TE ጤ፣ T ጥ፣ T ጥ፣ TO ጦ፣ TO ጦ። ስለዚህ የጠ ቤተሰብ በ T ነው የሚወከል። ስድስተኛ ፊደል T ጥ ተብሎ ይነበባል። ለምሳሌ ጥላሁን ተብሎ ሲጻፍ T ን ነው የምንጠቀመው ማለት ነው። በተመሳሳይ ደግሞ በተንም also በ T ይወከላል። ተስፋዬ ምናምን ብለን ስንጽፍም በ T ነው የምንጽፈው ማለት ነው። ከዛ አራተኛ ፊደል ጨ ነው። CHE ጨ፣ CHE ጨ፣ CHU ጩ፣ CHU ጩ፣ CHI ጪ፣ CHI ጪ፣ CHA ጫ፣ CHA ጫ፣ CHE ጬ፣ CHE ጬ፣ CH ጭ፣ CH ጭ፣ CHO ጮ፣ CHO ጮ። ስለዚህ የጨ ቤተሰብም በ CH ነው የሚወከለው። ባለፈው የቸ ቤተሰብ ነው በ CH ያየነው። So የጨ ቤተሰብም በ CH ይወከላል ማለት ነው። CH ጭ ተብሎ ሊነበብ ይችላል፣ ች ተብሎም ሊነበብ ይችላል። ልክ እንደ ጠ T ም ጥ ተብሎ ሊነበብ ይችላል፣ ት ተብሎ ሊነበብ ይችላል ማለት ነው። So ስላዳመጣችሁኝ አመሰግናለሁ።